ስብከት ነው የያዙት ወይስ ጊዜያዊ ህይወት ስጋ ለበስ አሊያም ደግሞ በስም ሃይማኖት የሚነግዱትን እጅግ በጣም ጠጠር ባለ መልእክት እኔ ላስተላልፍላቸው እፈልጋለሁ። ይህ የምልበት ምክንያት የማንንም ብሔር ሳልነካ አሊያም ደግሞ የማንንም ሃይማኖት ሳልነካ፣ ነገር ግን በሃይማኖት እየተሰራ ያለው ቁማር እጅግ በጣም ልናወግዘው ይገባናል። እንዲሁም ደግሞ በሰባተኛ ቀን አክባሪዎች እየተደረገ ያለው እንቅስቃሴዎች በአሁኑ ሰዓት እጅግ በጣም ስር በሰደደና እንዲሁም ደግሞ እንደ አማካሪ ሆነው እኛ ስንወቅስ የነበረው የኦርቶዶክስ ሃይማኖት ተከታዮች ወይ ደግሞ ሰባኪያን አሊያም ደግሞ ምዕመናንን ነበር። አሁን አሁን እየታየ የመጣው ደግሞ የሰባተኛው ቀን አክባሪዎች በጣም በሚገርም ሁኔታ ኢትዮጵያ ላይ እጃቸውን ሰደው ከፖለቲካ ጋር እየዋኙ እየታዩ ነው ያሉት። እነዚህም እስኪጣራ ድረስ ስማቸውን ለጊዜው ቢቆይልኝ መልካም ነው እላለሁ። ነገር ግን በከፍተኛ ሁኔታ እጃቸውን አስገብተው የሚያቦኩ የሰባተኛው ቀን አክባሪዎች አባል ወይ ደግሞ ምዕመናን እያየን ነውና እባካችሁ ከዚህ ድርጊታችሁ ብትቆጠቡ መልካም ነው። ኢየሱስ ክርስቶስ የሚለው፣ እግዚአብሔር የሚለው ሰላምን ስበክ፣ ፍቅርን ስበክ፣ አንድነትን ስበክ ነው መሰል የሚለው። በተለያዩ ሃይማኖት፣ በኦርቶዶክስ፣ በሰባተኛው ቀን አክባሪዎች፣ በሙስሊሞች እንዲሁም ደግሞ በተለያዩ ጆባ፣ ፕሮቴስታንት፣ ሁሉም ሃይማኖት ማለት እችላለሁ። ስለ እግዚአብሔር ቃል ሲናገሩ የምንሰማው ፍቅርና ሰላም ስበኩ ነው የሚለውና አሁን አሁን እየታየ ያለው በሰባተኛው ቀን አክባሪዎች ጎልተው የወጡ ግለሰቦች ከፖለቲካ ፓርቲ ላይ በውስጥ መስመር ታቃፊነት ሆነው ህዝብን በመቀስቀስ አሁንም ስራቸውን መልኩን ቀይሮ እየመጣ ነው ያለው እና ለእነዚህም ትግል ልናደርግላቸው ወይ ደግሞ ልጓም ብናበጅላቸው መልካም ነው እላለሁ። አብዛኛውን ጊዜ ካልዬ ካልዣ ሳቀነቅን ድንበር ዘለል ሳይሆን ድንበርን የጠበቀ እስከሆነ ድረስ ሁላችንም በጸጋ ወይ ደግሞ በመልካም ብናቀነቅን ኢትዮጵያ የት በደረሰች። ሁላችን ድምፃችን የምናሰማው በአሁኑ ሰዓት እየታየ ያለው ምንድን ነው? የጎጥ አሊያም ደግሞ የብሔር በማቀንቀን ሁላችንም እንታወቃለን። ጭንብልነት ለብሰን ቢሆንም ጭንብልነታችን ግን በራሳችን እያወለቅን አሊያም ደግሞ በጓደኞቻችን አሊያም ደግሞ በተቃራኒው የሆነው በፍላጎት ባይሆንም በጉልበት ጭንብላቸውን እያወለቅን እንገኛለንና ሁላችን የምናቀነቅነው ለየብሔራችን እስከሆነ ድረስ ለብሔራችን ግን በክፋት ሳይሆን በቀና ብንወስደው መልካም ነው። ይህ የሰባተኛ ቀን አክባሪዎች አባላት አሊያም ደግሞ ከፍተኛ መሪ ያላችሁ ይህንን ተግባር እየተፈጸመ ይገኛል የሚል information አሁንም እየደረሰን ያለው እጅግ በጣም ያሳዝናል። ሃይማኖት ውስጥ ያለው የፖለቲካ ሽኩቻ ለሀገራችን ለአፍሪካ እጅግ በጣም ጎጂዎች ከሚባሉ አንዱ ነው እና በዓለም አቀፍ ማለትም እችላለሁ። በሃይማኖት የተነሳ ጦርነት፣ በሃይማኖት የተነሳ ግጭት ወደ ማያባራ ሁኔታ ስለሚመራን እባካችሁ የሃይማኖት አባቶች ከዚህ ወጥታችሁ ሃይማኖትን እግዚአብሔርን ቃል በቃል እየነገራችሁን ብትሰብኩን ብታሳምኑን ወይ ደግሞ ከድርጊታችን ብትመልሱን መልካም ነው እላለሁ። እጅግ በጣም ጠጣር የሆነች ሀሳብ ናት። ሰፋ አድርጌ እኔ የመናገር እንትኑም ምንድን ነው ከጊዜው አኳያ ሆኖ ነው እንጂ በሃይማኖት ደረጃ እየተካሄደ ያለው እውነት ስለ እግዚአብሔር ቃል ነው ወይ የሚለውን ረገጥ አድርጌ ማየት ፈልጋለሁ። እኔ ሁል ጊዜ ኦርቶዶክስ ሃይማኖትን በጣም ስር በሰደደ ሲንቀሳቀሱ አይተን ገጽተናል። ወደ ቀልባቸው እንዲመለሱ በሚል እጅግ በጣም አምርረን ተናግረናል። ጴንጤዎች ወይ ደግሞ ሰባተኛ ቀን አክባሪዎች እጅግ በጣም ስር በሰደደ ከፖለቲካ ፓርቲዎች ጋር ታቅፈው እየተንቀሳቀሱ እንዳለ መረጃ ደርሶናል። እባካችሁ ከዚህ ድርጊታችሁ ተቆጠባችሁ እግዚአብሔርን ስበኩን፣ የእግዚአብሔር ቃልን አስተምሩን። ሌላ ምንም አልላችሁም። እኔ የኢትዮጵያ ብሔር ብሔረሰቦችን ጨፍልቀን ወደ አንድ እናመጣለን የሚለውን ፕሮግራም በቋንቋ successful እንሆናለን በሚል አጉል ተስፋ ይዘው የሚንቀሳቀሱ እነዚህ የሃይማኖት ሰባኪዎችም እጅ እንዳለበትም ደርሰናልና እባካችሁ ከዚህ ድርጊታችሁ ብትቆጠቡ መልካም ነው። ካልዬ ካልዣ አብዛኛውን መረር ያለ ቃላቶችን ሳይሆን በልመና አሊያም ደግሞ በ politely ባለው መልኩ ወደ እናንተ አደርሳለሁ። ይህ ነገር ስላችሁ ግን በፍራቻ አሊያም ደግሞ አደ ነው የግል ፍራቻ ሳይሆን በጸባይ ቢሆን መልካም ነው እላለሁ። የእግዚአብሔር ሰባኪዎች ከሆናችሁ፣ እግዚአብሔርን የምታምኑ ከሆነ፣ የእግዚአብሔር ቃል ቀን በቀን ሂዳችሁ የምትማሩ ከሆነ እውነት ይሄ ተግባር ለኢትዮጵያ ሕዝብ አይጠቅመንም፣ እጅግ ይጎዳናል እንጂ አይጠቅመንም። ይህንን በማስመልከት አብዛኛው ጊዜ የምናገረው ነገሮችን የማይዋጥላቸው ወንድምና እህቶች እንዳሉ ይገባኛል። የሃይማኖት ተከታይ ሆኖ የፖለቲካ ማራመድ መብት የለውም ወይ የሚለውን መብት አለው። መብትና ግዴታችን ግን ብናቅ መልካም ነው። መብትና ግዴታችን ብናቅ ግን መልካም ነው። ሁለተኛ ነገር፣ እሳት ማንኛውም ነገር ያቃጥላል። እሳት ባለበት ላይ እጅህን ከለቀክበት ያቃጥልሃል። ሃይማኖት እንደዛ ነው። እንዲያውም ዋሽተው ማስታረቅ ሲገባቸው፣ ዋሽቶ ማስታረቅ ሲገባቸው ያለና የሌለውን ደባልቀው በኢትዮጵያ ሕዝብ ለሕዝብ ግጭት የሚፈጥሩ የሃይማኖት አባቶች ፍንትው ባለ መንገድ እየታየ ነው ያለው። ልውሰዳችሁ ወደ አሜሪካ በተለይ ልውሰዳችሁና የኢትዮጵያ እንቅስቃሴ ወይ ደግሞ የኢትዮጵያ ፖለቲካ ሙቭመንት የተጀመረው አሜሪካ እስከሆነ ድረስ አሊያም ደግሞ በአውሮፓ ያሉ ኢትዮጵያውያን እንደቀሰቀሱት እንደሆነ ይታወቃል። እና አገር ውስጥ ያለው ሳይሆን ውጭ ሀገር ያለው እጅግ በጣም አንድ እጁ ብቻ ሳይሆን ሁለት እጁ ከቶ የተንቀሳቀሰበት ፖለቲካ እንቅስቃሴ ነው እና አሁንም እየተካሄደ ያለው በአፍሪካ ወይ ደግሞ በዓለም አቀፍ ማለት እችላለሁ ኢትዮጵያውያን የሚሰሩት ስራ የግሩፕ ጸብ ወይ ደግሞ የእልህ ፖለቲካ ማቀንቀን ተያይዘናል ብዬ ገምታለሁ። አሜሪካ ያሉት ወንድምና እህቶቼ እያየናቸው ነው። ስብሰባ ሲያደርጉ ምን አይነት ስብሰባ እንደሚያደርጉ ቀን በቀን ስብሰባ ያደርጋሉ። ቀን በቀን ሚስጥራዊ የሆነ ስብሰባ፣ በተለይ የአማራ አቀንቃኝ ነን የሚሉ ዝግ የሆነ አዳራሽን እየተከራዩ ስብሰባ ያደርጋሉ። በስብሰባቸው ላይ ስታዩት ግን ያላቸው ግንዛቤ ስለ ስብሰባ ፕሮግራሙ እንኳን በቅጡ አላወቁትም። ሁሌ ጭቅጭቅና ድብድብ ነው ያለው። ሁሌ ቪዲዮ የምናየው የሚለቀቀው ቪዲዮ ድብድብ የተሞላበት ነው፣ ጭቅጭቅ የተሞላበት ነው። እውነትም ለህዝብ ስለማይጠቅም ነው። ለሀቅ የሚናገር አለ፣ ቁሞ ለሀቅ የሚመሰክር አለ። አማራነቴ ማንም አይወስድብኝም፣ ነገር ግን በአማራነት የሚደረገው የቁማር ፖለቲካ እንድታቆሙ የሚል ከሴቶችም እየመነጨ ይገኛልና ይህንን ነገር ግን ሁላችን ሰብሰብ ብለን የዚህን ሀሳብ ማጠናከሪያ ብንሰጠው መልካም ነው እላለሁ። በተለይ በስደት ዓለም ያላችሁ ኢትዮጵያውያን የአንድን ብሔር የአንድን ሃይማኖት የበላይነት ለማሸከም ስትሉ የምታደርጉት ደፋ ቀና እንደማይሳካ ሙሉ በሙሉ እኔ በዚህ አጋጣሚ መልእክቴን ላስተላልፍላችሁ እፈልጋለሁ። ካልየ ካልዣ የአገው ልጅ ነኝ። ስለ አገውነቴ ነው የማቀነቅነው። አብዛኛውን ከረር አድርጌ መረር አድርጌ የምናገረው ስለ አገውነቴ ነው። ይሄ እንዲታወቅልኝ እፈልጋለሁ። አብዛኛውን ጊዜ የሚናገረኝ ምንድን ነው? ሰው አንተ ዘረኛ፣ አንተ ጎጠኛ፣ አንተ ጥንብ፣ አንተ የሌለ ነገር ወደ እልህ የሚያስገባ ስድቦችን፣ ቃላቶችን ይወረውሩልሃል። እኛ አገዎች የምንጠይቃቸው ጥያቄዎች ጠጣሮች ስለሆኑ፣ እውነታውን ስለሆኑ በጣም ያማቸዋል። እጅግ በጣም ነው የሚያማቸው። We know that፣ እናውቃለን፣ እንደሚያማቸው አውቃለሁ። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። ሁላችንም ተሰባስበን የምናቀነቅነው ለእያንዳንዳችን ጥቅም፣ የግል ጥቅማችን ሳይሆን የኔ ይብለጥ የሚለውን ተሸክመን የምንሄድ ከሆነ አደጋ ላይ ይጥለናል። እንከባበር ነው። አብዛኛው የአገው አቀንቃኞች የሚያቀነቅኑት በአፍሪካ ላይ፣ በኢትዮጵያ ብቻ ሳይሆን በአፍሪካ ላይ እኩልነት እንዲሰፍን የሚል የሚያቀነቅን የአገው ተወላጅ ነው ያለው። እኛ የበላይ እንሁን አይደለም ዋናው ነገር። ስለዚህ ካልየ ካልዣ አብዛኛውን ጊዜ ከረር አድርጌ የምናገራቸው ነገሮች አንዳንድ ወንድሞቼ እንደማይዋጥላቸው I know that፣ በደንብ አድርጌ ጠንቅቄ አውቃለሁ። ከአንደበቴ እንከን እንዲወጣኝ የሚጠብቁ፣ አሰፍስፈው የሚጠብቁ እንዳሉ ይገባኛል። ይሄ አይደለም። ይሄ መፍትሄ ሊሆን አይችልም። ይሄ ለኢትዮጵያውያን መፍትሄ ሊሆን አይችልም። ይሄ መሆን መፈታት ያለበት በጠረጴዛ ዙሪያ ብቻ ሲሆን ነው። ይህ ነገር ስንናገር አሁን አብዛኛው ጊዜ ሙዚቃ ስትከፍት አሊያም ደግሞ ጥሩ ነገር ለሚሰራ ሰው ስታጨበጭብ ወይ ደግሞ ሙገሳ ስታደርግለት እጅግ በጣም የሚከፋቸው ግለሰቦች አሉ። ለምን ስማቸው አነሳ?
የትግራይ ባለስልጣናት ወይ ደግሞ የትግራይ ግለሰቦችን ፈንድ የሚያደርጉ ወይ ደግሞ ጥሩ ስራ ለሚሰሩ ጥሩ ስራ ሰሩ ብለን ስንቀሰቅስ ያለለ ስም አሊያም ደግሞ ጥላሸት የመቀባት፣ አንተ ተላላኪ፣ ይሄ ከፖለቲካ ጋር በምንም ተአምር አይገናኝም። ስድብና ፖለቲካ በጭራሽ አይሄድም በዘመን። በአሁኑ ሰዓት ፖለቲካ ማለት ቁጭ ብለህ በሰለጠነ መንገድ ላይ ስትከራከር ብቻ ነው መፍትሄ የሚገኘው። የእልህ ፖለቲካ፣ የእልህ ግጭት ግን አሁን እየታየ ያለው በአማራ ክልል ራስ በራሳቸው እየተጋደሉ፣ ነፍሳቸው ይማርና እጅግ በጣም የሚያሳዝን፣ እጅግ በጣም በሚያሳዝን ሁኔታ ከዚህ ዓለም በሞት የተለዩ የአማራ ባለስልጣናት እጅግ ያሳዝናል። አይተናል በአይናችን። ከዚህ ያውጣን ነው የምለው እኔ። ከዚህ አይነት ተግባር ያውጣን ነው የምለው። ይህ የሚያሳየው ምንድን ነው? የፖለቲካ ሽኩቻ አሊያም ደግሞ የስልጣን ጥም ያላቸው፣ ምን ያክል ለስልጣን ጥም እንዳላቸው፣ ሰውን ያክል መግደል፣ የሚያስተዳድራቸውን አስተዳደር መግደል። የዓመታችን የዚህ ዓመት ምርጥ ወንጀል ብለን መዝግበነዋል። እኔ ካልይ ካልሻ ምርጥ ወንጀል ብዬ የዚህ ዓመት መዝግቤዋለሁና ከዚህ ነገር ያውጣን ነው የምንለው። በአገው ቅማንት ላይ የተፈጸመው ግፍ፣ የዘር ማጥፋት ወንጀል፣ በመንግስት ደረጃም የአገው ቅማንት ገበና ውጭ እንዳይወጣ በመታፈን የሞቱት ወንድምና እህቶቻችን ነፍሳቸው ይማርልን። በአዊ እንደዛው፣ በዋግ ኽምራ ሲስተማቲካል በሆነ መንገድ በጦርነት ማሸነፍ ስለማይችሉ፣ እግረኛ ጦር ማስገባት ስለማይችሉ፣ ስለማይሆንላቸው፣ ጀግንነቱ ስለሚታወቅ የዋግ ላስታ አገው ማጥቃት የምንችለው ስትራቴጂያቸው የነደፉት በምንድን ነው? በኢኮኖሚ። የዋግ ላስታ ህዝብ በኢኮኖሚ ድቅቅ አድርገውታል። ዘሩን ለማጥፋት የዘር ወንጀል ጣታችን እንዳንሰነዝርባቸው የሚያደርጉት ሽፍንፍን እናውቃለን። ስለዚህ ዋናው ነገር ምንድን ነው? በኢኮኖሚ ህዝብን የሚያክል መጉዳት ማለት ያው ዘር ማጥፋት ነው። ቤትን ዘግተህ ማቃጠል ማለት ዘር ማጥፋት ነው። ዛቻ በአሁኑ ሰዓት እንኳን በሰለጠኑ ሀገሮች ዛቻ ራሱ ወንጀል ነው። ዛቻ እንኳን እጅህን ሰንዝረህ ይቅርና በንግግሮች እንኳን እንደ ሰው እንደገደልክ ተደርጎ ነው የሚቆጠረው። በኢትዮጵያ ላይ ግን ይህ አይደለም ያለው። በኢትዮጵያ ላይ በጣም አስነዋሪና አሳፋሪ በሚባሉ ቤተሰብ ሙሉ ቤትን ዘግተህ ማቃጠል፣ አንጋፋ የአገው ህዝብን በተለያዩ አቅጣጫዎችን በትራንስፖርት መንገድ በመዝጋት ህዝቡ እንዲቸገር፣ እንዲሰደድ፣ እንዲራብ፣ ድምፁ እንዲታፈን የሚደረጉ እንቅስቃሴዎችን እኛ ደግሞ አገዎች ፈልቅቀን ለመውጣት የምናደርጋቸው ጥረቶች አንዳንዴ መሰናክሎችም እያጋጠሙን ይገኛሉ። እነዛ መሰናክሎች ግን ያው እያለፍን እዚህ ደርሰናል። ተመስገን ነው። አሁንም መልካም ነው። አሁንም እጅግ በጣም ቆንጆ ጊዜ ነው ያለነው። የአገው ወጣት እዚህ ላይ ንቅናቄ ማድረግ ያለበት ሁሌም መስመር የምናስይዘው አንድና አንድ ብቻ ነው። አንድና አንድ ብቻ ነው። ወዳጅና ጠላትን ለይተህ ማየት ነው። ክብር ለሚሰጥህ እጥፍ ድርብ ክብር መስጠት አለብን። ክብራችን የሚያጎድፍብን፣ ክብራችን የሚቀንስብን፣ ክብራችን ዝቅ የሚያደርግብን ምንጊዜም በአላህ ዘንድ ዝቅ ያለ ነው። በእግዚአብሔር ዘንድ ዝቅ ያለ ነው። በኤሎሂም ዘንድ ዝቅ ያለ ነው። ይሄ ሁላችንም ልቦናችን ያውቀዋል። ቤተ ክርስቲያን እሄዳለሁ እያለ ግን ቤተ ክርስቲያን ነጠላ ለብሶ ቤተ ክርስቲያን ለይስሙላ ውስጣችን ሳይጸዳ፣ ውስጣችን ንጹህ ሳይሆን የቤተ ክርስቲያን የመሄዱ ትርጉም ምንድን ነው? ትርጉሙ ትርጉም የለውም። ይሄ ለሁላችን ግልጽ መሆን አለበት። በተለይ በተለይ የኦርቶዶክስ እምነት ተከታዮች ደግማችሁ ደጋግማችሁ ንስሐ መግባት አለባችሁ። ይህ ስላችሁ ቅሬታ ውስጥ እንዳትገቡ። እውነት ነው፣ ሐቅ ነው። ማስመሰል ይቅርባችሁ። ከተቻላችሁ እንዲያውም ወደ ቤተ ክርስቲያን አለመሄድ።
ይሄ ነው ያለው። ውስጣችሁ ንጹህ ካልሆነ ወደ ተቀደሰው ቦታ ባትሄዱ መልካም ነው። ሁሉም ረከሰ። እኛ የምናውቀው በእድሜያችን ጸበል ሲባል ሲፈውስ ነው የምናውቀው። ዶክተር እንኳን ዶክተር ራሱ ሕክምና መድኃኒት ሲያቅታቸው፣ ሰውየውን ማዳን ሲያቅታቸው ያላቸው አማራጭ ወደ ጸበል ሂድ የሚል ትዕዛዝ ይሰጡ ነበር። ይሄ ሁላችንም እናስታውሳለን። በአሁኑ ሰዓት ግን ዶክተሩ ራሱ ወደ ጸበል ሂድ አይልህም፣ ወደ ሞት ሂድ ነው የሚልህ። እንዲያውም ፈቃደኛ ከሆናችሁ ቤተሰብ ሞቱን እናፋጥነው ወይ ይላሉ ዶክተሮቹ ራሳቸው፣ በግልጽ በሆነ አማርኛ ማለት ነው። ስለዚህ ሃይማኖት እየተንቋሸሸ፣ ሃይማኖታችን በውስጥ ታዋቂ ወደ ፖለቲካ ውስጥ የቆሸሸ፣ ሰውን መግደል፣ መዝረፍ፣ የሰው ንብረትን መዝረፍ፣ የሰው ሀብትን ማውደም፣ ይህን ነገር ሁሉ የተሸከመችው ቤተ ክርስቲያን ናትና ይህንን ነገር አብያተ ክርስቲያኖች ልንታገል ይገባናል የሚል መልእክት ነው ያለኝ እንደ አንድ ግለሰብ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ አፍሪካዊ። ስለዚህ ሙዚቃ dig እያረኳችሁ ትንሽ እንቆያለን ማለት ነው። በጣም ይበርዳል። የሚገርማችሁ ነገር ይሄ ብርድ እንግዲህ መቼ እንደሚያልቅ I don't know, I don't know።
ለመስራት ህዝብሽ ተዘራርቶ በምስራቅ በምዕራብ በሰሜን በደቡብ ቲምባክቱ ኬፕታውን ዳካርና ማግረብ የድንቅነሽ ልጆች ያብሩ በአንድ ልብ፣ በአንድ ልብ፣ በአንድ ልብ። አፍሪካ፣ አፍሪካ። አፍሪካ።
ስማቸውን ጥራ ሳቢር።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል። እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል፣ እምቢ በል፣ እምቢ በል። የጀግኖች ሀገር የጀግኖች ምድር በአንተ ዘመን ላይ እንዴት ትደፈር? በሰሜን ደቡብ የተነሳኸው በምዕራብ ምስራቅ የተቆጣኸው እምቢ በል፣ እምቢ በል፣ ጠላትን ጥለህ አሸብርቅ በል። እምቢ በል፣ እምቢ በል፣ ጠላትህን ጥለህ አሸብርቅ በል። ኪዲ ለሚጎ ዲዲ እምቢ በል እምቢ፣ ኪዲ ለሚጎ ዲዲ እምቢ በል እምቢ፣ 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 እምቢ። ከዳር እስከ ዳር።
እንግዲህ ይሄ ኮፍያ የምታዩት እጅግ በጣም የሚገርማችሁ ነገር ይሞቃል። ለዚህ ክረምት ደርሶልኛል። እግዚአብሔር ምስክሬ ነው የምላችሁ፣ እንዴት እንደሚሞቅ ልነግራችሁ አልችልም። ኦኬ፣ አዳነ አዲና ሻባት ሻሎም።
ካሉዣ። ዋው, תודה רבה. פעם ראשונה רושמת עדינה בעברית השם שלי. אם את נמצאת גם עדיין עכשיו, אני אשמח, אני מודה לך, אני אמסור לך ד"ש, אוקיי? אם את נמצאת, תעשי לי הודעה עוד פעם. שוב, የመጀመሪያ ጊዜ ስሜን ካሉዣ ብላ በእብሪት አስተካክላ የጻፈችው ወይ የጻፈው ልበል፣ I don't know። Profile መቼ መከራ ነው። የምንድን ነው ያለው? የምን profile ነው ያለው? የጎንደር ፋሲለደስ፣ ኦኬ መሰለኝ፣ እኔ ባልሳሳት። አይኔ ትንሽ ያሞኛል መሰለኝ እናንተ፣ አይ፣ እርጅና መጣ መሰለኝ። እና የመጀመሪያ ጊዜ በእብሪት ካሉዣ የሚለውን ስም ያለምንም ቃላቶችን ማዛነፍ ቁጭ አድርጎልኛል። እጅግ በጣም አመሰግናለሁ። አዳነው ወይ ደግሞ አድናዬ አለሙ የሚል ነው። አዳነው ከተሳሳትኩ እርማት ይደረግልኝ እና እንዲህ እንዲህ እያልኩ እያሳሳቅን ቢሆንም እያዋዛን ለሁላችንም የሚዳረሰን ድርሻችን እየወሰድን በስድብ ሳይሆን እውነተኛውን በመናገር ሁላችን ልንሰባሰብ ይገባናል የሚል አቋም ነው ያለኝ። ካልዬ ካልዣ አብዛኛውን ጊዜ የማቀነቅነውም በብሔሬ ነው፣ በአገውነቴ። እኔ አልደራደርም። የፈለገ ነገር ቢመጣ እኔ አገው ነኝ በሚል ቅስቀሳዬን እያካሄድኩ ነው ያለሁት። አሊያም ደግሞ በደላችን አደባባይ ላይ አውጥተን እየገለጥን ያለ ነው። ለዚህ ሁሉ ግን ሁላችሁም የአማራ ተወላጆች ብትሆኑም፣ የትግራይ ተወላጆች ብትሆኑም፣ የኦሮሞ ተወላጆች ብትሆኑም ሁላችን ድምፃችን share በማድረግ እያንዳንዱ የሚደርስብን በደሎችን ወደ ህዝብ እንዲዳረስ እንድታደርጉ በዚህ አጋጣሚ ጥሪዬን ነው የማቀርበው። እኛ አገዎች ነን ስንል ከየትኛውም ብሔር ተነጥለን ወይ ደግሞ ችግር ለመፍጠር አሊያም ደግሞ ጦርነት ለመክፈት አይደለም። የህልውና ጉዳይ እስከሆነ ድረስ ሁላችንም መተሳሰብ፣ መተጋገዝ ያለብን መስሎ ይታየኛል። ካልዬ ካልዣ አብዛኛውን ጊዜ ሳቀነቅን ዝቅ ለጥ ብዬ እንግዲህ ነገሮችን በማስተዋል በማለት ነው። በፍራቻ ሳይሆን ነገሮችን በማስተዋል ትግል እጅግ ከልምድ አንጻርም ስናየው አላስፈላጊ ቃላቶችን ከመወርወር ይልቅ ውስንነትን ይዘህ ዘለቄታ ያለው ትግል ስታደርግ አመርቂ ነው። ስድብ የሚሳደብ ወይ ደግሞ በፖለቲካ ውስጥ ገብቶ የሚሳደብ ወይ ደግሞ እውቀት ያነሰው ሰው ገብቶ ሲሰድብህ ይሄ እድሜው አጭር ነው፣ ይቀጭጫል። ይሳደብ ይሳደብ ይሳደብና ስድብ ስትጨምርለት እሱም እየተማረረ ይመጣና ሸርተት ብሎ ቦታውን ይይዛል ማለት ነው። ስለዚህ ካልዬ ካልዣ ግን አብዛኛው ለኢትዮጵያ አቀንቃኞች እንዲያውም እርግጠኛ ሁኜ መናገር እችላለሁ፣ ከዘር የጸዳ፣ ከሃይማኖት የጸዳ፣ ሳቀነቅን ራሱ ሚዛናዊ የሆነ ሀሳቦችን ወደ እናንተ በማድረስ የሁሉ ዓመታት እንግዲህ አስቆጥረናል። እግዚአብሔር ይመስገን ነው። ይህ ኮፍያ በነገራችን ላይ የአገው ሰንደቅ ዓላማ በማስመልከት ነው። እጅግ በጣም በቀላል ነገር የሚሰራ ነው። እንዴት ያምራል መሰላችሁ! ከፈለኩ ደግሞ በውስጥ በዚህ መልበስ እችላለሁ። በዚህኛው ማጥለቅ እችላለሁ። በዚህኛው ገልብጬ እንደገና ደግሞ ይሄ አባ ጨጓሬ የነበረው ወደዚህ እመልሰዋለሁ። ይህ ማድረገው ግን እንግዲህ በጣም የሚገርማችሁ ነገር እንዴት ያምራል መሰላችሁ! ይሞቃልም ጭምር ነው። እና ሁላችን መሰብሰብ ያለብን፣ መነጋገር ያለብን፣ እውነትን እውነት እያልን እያስረገጥን ወደ ተፈለገ ቦታ ለመድረስ ከተፈለገ ትዕግስት ወሳኝ ነው። መታገስ ወሳኝ ነው። ከስድብ ምንም አይነት ነገር አይገኝም። እንድንሳደብ ግፊት የምታደርጉልን ወጣቶች ወንድምና እህቶቼ፣ ስድብ ሰድባችሁን የምትወጡ፣ እኛ የመሳደብ ሱስ የለንም እና ሁሌ ግን ጥያቄያችን አንድና አንድ ነው። የአገው ሕዝብ ተደራጅተን የማንነት ጥያቄ እስከሆነ ድረስ አገው ክልል መመስረት አለብን የሚል አቋም ይዘናል። ሰንደቅ ዓላማችንም በተለያዩ መንገዶችን እያስተዋወቅን እንገኛለን። የሚገርማችሁ ነገር በትላልቅ ሁኔታዎችንም አዘጋጅተን እንግዲህ ለመላው ኢትዮጵያውያን እንዲዳረስም ትግል ላይ ነው ያለነው። ያው የደረሰ ደርሷል። ውጭ ዓለምም እናደርሰዋለን። ይህ ነገር ስንል ግን ሁላችንም ሰንደቅ ዓላማችን ለክብራችን ነው። በየትም ያለን፣ በየትም በየትም ያለን ይህ ሰንደቅ ዓላማ ከእናንተ ጎን አድርጋችሁ እንድታውለበልቡት በዚህ አጋጣሚ ጥሪዬን አቀርባለሁ። ይህ ማለት ደግሞ አያስነውርም። የአንድ ሕዝብ መገለጫው እስከሆነ ድረስ ባንዲራ ቃላቶቹን አውጥቶ መናገር የለበትም። ከቀለም መረዳት ትችላላችሁ ምን እንደሚል። ብዙ ሰው የሚጠይቀን ምንድን ነው ትርጉሙ ንገረን ነው የሚለው። የባንዲራው የቀለሙ ትርጉም ንገረን። አረንጓዴ ማለት እንግዲህ ልማት ነው። አረንጓዴ ማለት ልማት፣ ብልጽግና፣ እድገት። ቢጫው እኩልነትን፣ ቢጫው እኩልነት፣ ነጩ ፍቅር ነው። ምንጊዜም ነጭ ቀለም ፍቅር ነውና አሁንም ቢጫው በመሀል ፍቅር ላይ ያው አንድነት መኖር አለበት በሁለቱም ወገን። ሁለት ቢጫ የሆነበት ምክንያት ያለ ምክንያት አይደለም። በአማራ ክልልና በትግራይ ያለው ያዙ ይልቀቁኝ በሚያመለክት በመሀላችን ላይ ፍቅር መስፈን አለበት የሚል ተምሳሌት ነው። መጨረሻችን ወይ ደግሞ ድምዳሜያችን መድረሻችን አሁንም አረንጓዴ ነው፣ ልማት ነው። ስለዚህ ግልጽ የሆነ ቀለሞቹ ምልክት ወይ ደግሞ ዓላማቸው ትርጉማቸውን እንዲህ እንዲህ እያልኩ እያስተዋወቅን ለሁላችንም እንዲዳረስ በሚል ለብዙ ጊዜ አቀንቅኛለሁና በተለይ ስለ ሰንደቅ ዓላማው አብዛኛው ሰው ይጠይቀኛል። እኔም ብቻ አይደለም፣ አሉ ጥሩ እውቀት ያላቸው በ screen ቀርበው መታየት የማይፈልጉ፣ ከእነሱ ጋርም ሀሳቦችን share እያደረግን የምናደርጋቸው እንቅስቃሴዎች ግን successful ሆነን ብለን እንገምታለን። ይህ ደግሞ የእናንተ ትግል ስለሆነ እጅግ አድርጌ ላመሰግናችሁ እወዳለሁ። አብዛኛውን ጊዜ ካልየን ካልዣን ግን በጥላቻ የሚስሉኝ ከሚበዙ ይልቅ በፍቅር የሚወዱኝ እንደሚበዙ ስለማቅ ሁላችሁም አከብራችኋለሁ። የምትጠሉ ራሱ የምትመለስበት ጊዜ ቅርብ ነው ብዬ ገምታለሁ። አብዛኛው በአገው ሕዝብ እየተደረገ ያለው አገው የሚለውን የት ቦታ እንዳለ እንኳን የማያውቁ ስለ አገው ስናቀነቅን ፍትግ ባለ እንዴት ነው አህያ ስትፈራገጥ እንዴት ነው ጥላ ስታይ ትፈራገጣለች እኮ። ስለዚህ እንደዛም የሆኑ ወጣቶችም እያየን ስለሆነ ለእነዚህም ልክ ልካቸው የሚነገራቸው ጊዜ ስለሚመጣ ወቅቱና ጊዜውን ጠብቀን ያለን ሀሳብ ወደ እናንተ እናደርሳለን። እግዚአብሔር ይመስገን። ሁላችሁም ግን የእግዚአብሔር ሰው ከሆናችሁ፣ በእግዚአብሔር የምታምኑ ከሆነ፣ እግዚአብሔር አለ ብላችሁ የምታምኑ ከሆነ ግን በኢትዮጵያ ላይ እየተካሄደ ያለው፣ እውነት ነው የምላችሁ፣ በኢትዮጵያ ላይ እየተካሄደ ያለው አካሄድ እጅግ በጣም አስጊ ነው። እጅግ በጣም አስጊ ነው። እጅግ በጣም ከባድ ነው። ለኢትዮጵያ ድሆች የሚጎዳን እንጂ የሚጠቅመን አይደለም። ይሄ ግን በማንኛውም ሚዲያ ላይ ተጠቃሚዎች በተለይ አይናቸው በጨው አሽተው ህዝብ ከህዝብ ጋር የሚያጋጭ የሚጽፉ የሚለፍፉ ልቦና እግዚአብሔር እንዲሰጣቸው በዚህ አጋጣሚ እግዚአብሔርን መለመን ነው። ዝሮ ዝሮ ምንድን ነው ግን አገው አማራ ነው በሚል ንትርክ የተያዘ አንዳንድ ግለሰቦችን አያለው። በጣም ከረር ያለ ጭቅጭቅ የሚያነሱ አሉ። አገው እኮ አማራ ነው፣ አገው እንዴት ከአማራ ይወጣል የሚል በጣም ጥላቻ በተሞላበት የሚከራከሩ ወንድምና እህቶች አሉ። ይሄ ግን የአገው ወጣቶች ቆም ብለን ብናየው መልካም ነው። ቆም ብለን ብናየው መልካም ነው። ከአንዴም ሁለቴ ታስረዳዋለህ፣ ሶስተኛ ጊዜ መደገም የለበትም። ከእንደዛ አይነት ሰው መራቅ ነው። ከእንደዚህ አይነት ሰው መራቅ ነው። እኔ ጥቁር ነኝ ካልኩ አይ ነጭ ነህ የምባል ከሆነ መልኬ እየታየ ቀለሜ እየታየ እንኳን በቅርብ በርቀት ጥቁር መሆኔን እያወቁ እኔ ግን ነጭ ነኝ ብዬ መከራከር የለብኝም። እንዲሁኝ የምከራከር ከሆነ ግን አይኔን በጨው አሽቼ የምክድ ነኝ ማለት ነው። ስለዚህ የአገው ህልውናም ይሄ ነው ያለው። እኛ አገዎች ነን ስንል አይ አገዎች አይደላችሁ፣ አገውነታችሁ ማንሳት የለባችሁም የሚል ከአንዳንድ ግለሰቦች ወንድሞቼ ፍጥጥ ያለ አንደበት ይመጣና ይሄ ነገር ወዴት ይወስደናል? አሁን ወደ ግጭት ነው የሚወስደን። ይሄ ነገር እየተሳሰረ ይመጣና ወዳልተፈለገ ግጭት ውስጥ ነው የሚከተን። አገው እየጠየቀ ያለው የክልል ጥያቄ ነው። አገው በልጆቹ መተዳደር አለብን እያልን ያለ ነው። ይሄ ጥያቄ ስናመጣ ግን እየተብላላ እየተፋጨ በአሁኑ ሰዓት እየታየ ያለው ምንድን ነው? የአገው ብሔራዊ ሸንጎ አባላትን ኮሚቴዎችን ለማሸማቀቅ ሲባል የማይደረግ ነገር የለም። ሁሉም የተቻላቸው አቅም እየተንቀሳቀሱ ይገኛሉ። እጅግ በጣም ያሳፍራል። እውነቴን ነው የምላችሁ፣ እጅግ በጣም ነው የሚያሳፍር። የአገውን ብሔራዊ ሸንጎ አባላትና ደጋፊዎች ለማሸማቀቅ የማያደርጉት ጥረት የለም። አሁንም ደፈጣ ይዘዋል። ማንኛችን ሁሌ የምናቀነቅነውም ይህንን ነው።
የአገውን ብሔራዊ ሸንጎ ትኩረት ሰጥተው እየተንቀሳቀሱ ይገኛሉ። መሞገት ሲያቅታቸው፣ በጠረጴዛ ዙሪያ ላይ ቁጭ ብሎ መሞገት ሲያቅታቸው የጥላቻ ዘመቻ ይዘውታል። አሁን በፌስቡክ እየተለቀቀ ነው ያለው። የአገው ብሔራዊ ሸንጎ የተቋቋመ እኮ ለህዝቤ ነው ያለው፣ ለብሔሬ ነው ያለው። ሁለት ብሔር ያላችሁ ኑ እናስታርቃችሁ አይደለም ያለው። አገው የሆንክ ከአገው ብሔራዊ ሸንጎ ተቀላቀል ነው ያለው። አገውነታችሁ ጠበቅ የምታደርጉ፣ ስለ አገውነታችሁ መንፈሳችሁ የሚቀበል፣ ህሊናችሁ የሚቀበል፣ ደማችሁ ስር አገው ካለ ከአገው ብሔራዊ ሸንጎ ቁጭ ብላችሁ እንወያይ ነው እያለ ያለው። በግድ ወደ አገውነት ግቡ አይደለም። ድሮ የነበራችሁ አገዎች በግድ ወደ አገውነት ግቡ አላለም። የአገው ብሔራዊ ሸንጎ ድሮ አገዎች የነበራችሁ እንደገና በግድ ወደ አገውነት ግቡ አላለም። ይሄ አላለም። ይሄ የሚል አለ የሚለኝ ሰው ካለ መሞገት ይችላል። ነገር ግን የአገው ብሔራዊ ሸንጎ እያለ ያለው፣ እያሳወቀ ያለው በአገውነታችሁ የማትደራደሩ፣ አገው የሆናችሁ፣ የዋግ ኽምራ ልጆች የሆናችሁ፣ የዋግ ላስታ አገው የሆናችሁ፣ የአዊ አገው የሆናችሁ፣ በአገውነታችሁ የማትደራደሩ ከአገው ብሔራዊ ሸንጎ አባል መመዝገብ ይኖርባቸዋል የሚል ዓላማ ይዘው ነው የሚንቀሳቀሱት። ዓላማቸውም ግልጽ የሆነ መንገድ ላይ እያየነው ነው ያለነው። ስራው እየሰራ ነው። የአገው ብሔራዊ ሸንጎ ዛሬ ራሱ እጅግ በጣም አመርቂ የሆነ ስራ፣ የአገው ብሔራዊ ሸንጎ ስራ ላይ ነው ያለው። የፈለገ ስድብ ቢሳደቡም የቁርጥ ቀኖች አሉ። የቁርጥ ቀኖች ልጆች አሉ። በዚህ ላይ እጅግ በጣም አመርቂ ነው። ሁላችን መተሳሰብ ያለብን ግን ምንድን ነው? ለሰላም፣ ለፍቅር፣ አንድነትን በሚል እኩልነት የሚባል ነገር አይሰራም። ትተነዋል። ይሄ አንድነት የሚባል ነገር የለም። ለኢትዮጵያ የሚያቀነቅን የትም የትም ቦታ የለም። አሁን ስለ ኢትዮጵያ የሚያቀነቅን አንድም አታገኙም። በእርግጠኝነት ነው የምነግራችሁ። ልጋጋም ይላል ፊደል አሳምነው፣ የሁላቸው ያሳምነው ጽጌ profile ወይ ደግሞ ስም ወስዶ ልጋጋም የሚል መጥቷል። አሁን አያችሁት? እንዲህ አይነት ሰው ነው ወደ እልህ ውስጥ የሚያስገባን። መቼም አይሳካልህም። ተሳክቶልንማ ይኸውና ሰንደቅ ዓላማችን ሁሉ አውለበለብነው እኮ ሰንደቅ ዓላማችንም። እንግዲህ ይሄ ሁላችሁም መቼም እርግጠኛ ነኝ ለእያንዳንዳችሁ እንደሚደርሳችሁ እርግጠኛ ነኝ። በኮፍያ መልክም አሰርተነዋል። እንግዲህ እንዲህ አበባ መስለን፣ በእውነት ነው የምላችሁ፣ እንዲህ አበባ መስለን ዝንጥ ብለን የምንሄድበት ጊዜ ቅርብ ስለሆነ የአገው ወጣቶች የሆናችሁ ይሄ በእጅ የሚሰራ ነውና ሁላችሁም የዚህ ፕሮግራም ወስዳችሁ successful ብታደርጉት መልካም ነው። ይሞቃል። እንደውም የሚገርማችሁ ነገር እጅግ በጣም ነው የሚሞቀው። ገልብጬ ማድረግም እችላለሁ። Wow፣ በእውነት ነው የምላችሁ በጣም እንዴት አባቱ እንደሚያምር፣ እውነትም ሰንደቅ ዓላማችን ውበት አለው። Wow, wow, wow! አባ ጨጓሬ የሚባል ደግሞ አለ እንደዚህ፣ በዚህ ደግሞ ይለበሳል። Wow፣ እውነትም አምራለሁ። እውነትም የአገው ጀግና ቴ wow፣ እንዴት አባቱ ያምራል! በእናታችሁ በጣም ያምራል። ትንሽ ረዘም ቢል ደግሞ በጣም አሪፍ ነበር። እና ሁላችን ማድረግ ያለብን ምንድን ነው ግን ለሰላም ወይ ደግሞ ለፍቅር የምንመጣበት መንገዶችን አስተካክለን ከአገው ብሔራዊ ሸንጎ ተቀላቅለን ነው መስራት ያለብን። አገው ነኝ የሚል ሰው ካለ ለአገው ብሔራዊ ሸንጎ የማይደግፍ ከሆነ እውነትም አገውነቱ ያጠራጥራል። ማን ነው ያለው? ይሄ የአዲስ አበባ ባላደራ ቤቲ ስትጠይቀው ዶክሜንቱ እኔ ራሴ ጎርጉሬ ነው ያወጣሁት ስትለው ይህንን ማድረግሽን እጠራጠራለሁ አለ። ይህንን ማድረግሽን እጠራጠራለሁ፣ አፉ ሁሉ እየተንተባተበ፣ አፉ ሁሉ ገመድ ሆኖ እያለ ይሄ ማድረግሽን እጠራጠራለሁ። እና የአገው ብሔራዊ ሸንጎ የማይደግፍ የአገው ወጣት ነኝ የሚል ሰው ካለ አገውነቱ እውነትም እጠራጠረዋለሁ። ይሄ አገው አይደለም። አገውነቱ የሸጠ፣ ማንነቱ የሸጠ፣ ለግል ጥቅም ወይ ደግሞ ጊዜያዊ ጥቅም የሚያራምድ ስለሆነ እውነትም አገውነቱ እንጠራጠረዋለን። አገው የሆነ ግን የፈለገ ልዩነት ቢኖረንም ከአገው ብሔራዊ ሸንጎ ጎን ለጎን ሆኖ ስራችን ማቀላጠፍ አለብን። ለማንነታችን መደራደር የለብንም። አገው በአገውነቱ መቆጠር ነው ያለበት። በምንም ተአምር አገው የሚል ከፓርላማ ላይ ለማጽዳት ሲሉ የማያደርጉት ጥረት የለም። ስለዚህ እኛ አገውነታችን ወደፊት ነው ማራመድ ያለብን።
አገው ስንል እኮ የሚጠላን አሊያም ደግሞ ትችት የሚሰጠን ታርጋ የሚለጥፍልን የታወቀ ነው። የፍልስጤም ሰዎች አይደሉም። የጋዛ ሰርጥ አይደሉም። የኩባ አይደሉም። ይሄ የታወቁ ናቸው። እነማን እንደሆኑ እናውቃለን። አይገርመንም፣ አይደንቀንም። ለአንድ ሰው እሳደባለሁ ብዬ ያን ምስኪን የሚያክል ህዝብ መጨፍጨፍ ነው። ለአንድ አማርኛ እንግዲህ ለአገው ህዝብ ምራቃችን ነው። ይሄ የታወቀ ነው። አማርኛ ለአገው ህዝብ ምራቃችን ነው። የአገው ህዝብ እኮ ሳይማር የተማረ እኮ ነው። ሶስት ቋንቋ አቀላጥፎ የሚናገር እኮ ነው። በኢትዮጵያ ላይ ሶስት ቋንቋ የሚችል ብሔር ማን ነው? የትኛው ብሔር ነው? ይሄ እንግሊዝኛ፣ ፍራንስ ምናምን ተውት። ኢትዮጵያ ውስጥ አቀላጥፎ የሚናገርና የሚጽፍ የአገው ህዝብ ነው። የአገው ህዝብ ግን ጀግንነቱ ስለሚታወቅ፣ የአገው ህዝብ ማለት በጦር ሜዳ ብትሉ፣ በፍቅር ብትሉ፣ በእውቀት ብትሉ፣ እንግዲህ ባለፈው ወራት አይታችኋል። ወደ ሰማይ ያነጠቀው ሳተላይት አገው ነው። ፈረስ፣ የሚገርማችሁ ነገር ፈረስ መጋለብ ለመጀመሪያ ጊዜ ኢትዮጵያን ያስተዋወቀ የአገው ህዝብ ነው። እንጀራ ጋግሮ ለኢትዮጵያ ያስተዋወቀው የአገው ህዝብ ነው። እረ ስንት ዘርዝሬ ልዝለቀው። ይሄ ግን ወደ እልህ ውስጥ ሊያስገባን ሳይሆን ወደ ፍቅር የምንመጣበት፣ የምንቻቻልበት፣ እኩልነትን የምናረጋግጥበት፣ እኔ ልብለጥ ሳይሆን የእኔ ቋንቋ የበላይነት ሊሆን ሳይሆን እኩል የምንራመድበት መንገዶችን ለማስተካከል ቀንና ሌሊት ደፋ ቀና እያልን ካልዬ ካልዣ ወደ እናንተ ዘና ብዬ ነው የማደርስላችሁ። የሚገርማችሁ ነገር ዘና ፈታ ብዬ፣ ዘና ፈታ ብዬ። ስለዚህ አገው የሆንክ በአገውነት መደራደር የለብህም። የፈለገ ቢመጣ አልኳችሁ። የአገው ብሔራዊ ሸንጎ ወደ ትግራይ ሄደ ብለው ያዙኝ ልቀቁኝ ሲሉ የነበሩ እነማን እንደነበሩ እናውቃለን። የአገው ብሔራዊ ሸንጎ ለምን ወደ ትግራይ ክልል ይሄዳል? የአገው ብሔራዊ ሸንጎ ለምን ወደ ኦሮሚያ ክልል ይሄዳል? ከኦሮሞ ፓርቲዎች ጋር ለምን ይቀላቀላል? ከትግራይ ፓርቲዎች ጋር ለምን ይቀላቀላል? ከሰይጣን ጋር ቢሆንም ተቀላቅለን እንሰራለን። የአገው ብሔራዊ ሸንጎ አስረግጠን መናገር ያለብን እዚህ ላይ፣ በተለይ አመራሮች እዚህ ላይ መናገር ያለባችሁ፣ ሰይጣን ቢመጣም ከሰይጣን ጋር ቁጭ ብለን መወያየት አለብን። የመብታችን ጉዳይ ስለሆነ፣ የማንነታችን ጉዳይ አሳሳቢ ስለሆነ፣ ከትግራይም ይሁን ከኦሮሞም ይሁን ከአማራም ይሁን ከአፋርም ይሁን የአገው ሕዝብ ቁጭ ብለን መወያየት አለብን። መርታት ሲያቅታቸው እኛ አገዎች ነን ስንል አገው አማራ ነው፣ አገው ትግሬ ነው እያሉ እንደ ምንድን ነው የሚባል እጅግ በጣም በሚያሳዝን በወረደ ሀሳብ ላይ የሚከራከሩ ጠበቅ አድርገን ስንይዛቸው መመለስ ሲያቅታቸው ግን እጅግ በጣም ያሳዝናል። መልስ የላቸውም። መልስ የላቸውም። ከተሞክሮ አንጻር ነው የምነግራችሁ። እኔ ካልዬ ካልዣ እዚህ ቁጭ ብዬ አገው ነኝ ስል አገው አይደለህም ብሎ የሚከራከረኝ አሊያም ደግሞ የስድብ መዓት የሚያወርድብኝ ምን ስለሆነ ነው? ምን ስላለው ነው? ከአገው ህዝብ ጋር ምን አለው? ምን ያገናኘዋል? ተጋብተናል፣ ተዋልደናል፣ that's okay። ስንፋታ ግን ንብረት አንካፈልም። ንብረታችን እንካፈላለን። አብረን ያፈራነው ንብረት እንካፈላለን። ታሪክ ግን አንካፈልም። ታሪክ አይሸረመምም፣ አይቆረመምም። መሽረፈት አይደለም። አብረኸው ያፈራኸው ሀብት ግን ትከፋፈላለህ። ታሪክ ግን በጭራሽ ልንከፋፈል አንችልም። አገው ምንጊዜም አገው ነው። ይሄ መልእክታችን ሁሌም ደጋግመን የምንናገረው ስለሆነ አደ ነው አደ ነው። እኔ ግልጽ አድርጌ ነው የምናገረው። እኔ ግልጽ አድርጌ ነው የምናገረው። ይህ ነገር ስናገር ግን አንዳንድ የማይዋጥላቸው ወንድሞች አሉ። እጅግ በጣም የወረደ ሀሳብ ያላቸው፣ ወደ ስድብ የሚቀናቸው፣ ስለምን እንደማወራ እንኳን ሳይገባቸው ቀጥታ ገብተው ስድብ የሚለጥፉ አሉ። በሴት ፕሮፋይል፣ ወንዱ በሴት፣ ሴቱ በወንድ አደ ነው ብቻ የተገለባበጠ። ይሄ ለማሸማቀቅ የሚያደርጉት ጥረቶች ሴቶች ቢሆንም ወይ መልካቸው ጥፉ ወይ ደግሞ እግዚአብሔር እንግዲህ ያላደላቸው በሽታ ያለባቸው እንደሚሆን ወይ ደግሞ በእድሜያቸው ጠና ያሉ እንደሚሆኑ ማረጋገጫ አለኝ። እኔ አብዛኛው ሴቶች የሚሳደቡት እዚህ ግቡ የማይባሉ ናቸው። የሚገርማችሁ ነገር በጣም ባል 10 ጊዜ አግብተው ፈተው አግብተው ፈተው የተማረሩ ወደ ፖለቲካ እንደገና አስገብግበው ገብተዋል። እንደ ቄሶች ማለት ነው። ቄሶች እንግዲህ ልመና ሲያበቃባቸው፣ ልመና ሰው መስጠት ሲያቅታቸው ወደ ፖለቲካ ውስጥ ገብተዋል። እንግዲህ እህቶቻችንም እንደዛ ናቸው፣ ወንዶቹም እንደዛው እድሜያቸውን ቅርጥፍ አድርገው በልተው በወጣት እድሜ ለመጫወት የሚታገሉ፣ ወደ ስልጣን ዳዴ እያሉ ለመምጣት የሚፈልጉ የአብን ፓርቲ አይተናል። በማህበር ተደራጅተው የአንድ ጎጥ፣ የአንድ ጎጥ ነው የምላችሁ። እኔ በጣም ማዝነው ግን አማራ እንወክላለን ሲሉ በጣም አፍራለሁ። እኔ በጣም ነው የማፍረው። ስለዚህ አብን የተባለ ድርጅት አገው ምድር ላይ ገብቶ ህዝብን ሲቀሰቅስ፣ አይኑን በጨው አሽተው አገው ምድር ላይ ገብተው ሲቀሰቅሱ፣ የአገው ብሔራዊ ሸንጎ ግን በገዛ አገሩ በተወለደበት ህዝቤን መቀስቀስ አለብኝ ስል ያዙ ይልቀቁኝ። ይሄ ምንድን ነው? ሰይጣን የተናወጣቸው፣ እድሜያቸውን ቅርጥፍ አድርገው በልተው በሰው እድሜ ለመጫወት የሚታገሉ እንደሆኑ ግልጽ ነው። ስለዚህ ምን ለማለት ፈልጌ ነው፣ ግን ወደ ፍቅር የምንመጣበት መንገዶችን ብናስተካክል መልካም ነው። ይሄ ለእያንዳንዳችን ኢትዮጵያውያን ግልጽ በሆነ መንገድ ብናየው መልካም ነው። ይሄ ፍራቻ ይሄ ምናምን አይደለም። አየናቸው እኮ ጦር ሲያውጁ የነበሩ፣ ሲለፈልፉ የነበሩ እኮ አየናቸው የት እንዳሉ። አሁን ደከማቸው፣ አሉ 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 አሉ፣ ሰለቻቸው። ጎፈንድ ጠየቁ፣ በሉ በሉ በሉ፣ ምንም መጨረሻቸው አየን። መናገር አቅታቸው። ስለምን ያውሩ? ስለ ሞት አወሩ፣ ገደሉ። ስለ ድህነት አወሩ፣ ድሃ አረጉ ህዝቡን። ስለ ዘረፋ ተናገሩ፣ ዘረፉ። ከዚህ በላይ እንግዲህ ምንም ማድረግ አይቻልም። አበቃላቸው፣ አበቃላቸው። አሁን እንደገና በእጅ አዙር እቺ ጎፈንድ መልኳን ቀይራ ነበር። አሁን ደግሞ የሰው ግድያ ወይ ደግሞ የሰው ጠለፋ፣ እጅግ በጣም የሚገርማችሁ ነገር ራስ በራሳቸው እየተባሉ በጣም ነው የሚያሳዝን። እኔ በአማራ ክልል በመመደቤ እኔ በጣም አዝናለሁ። በክልል 3 መመደባችን የአገው ህዝብ እኔ በጣም አፍራለሁ። በጣም ነው የማፍረው። ለዚህ ነው ራሳችን ክልል መመስረት አለብን የምንለው። ችግራችን ራሳችን እንዋጠዋለን። አገው ራሱ የቻለ ክልል መመስረት አለብን የምንለው ይህንን በማየት ነው። ይህንን ተሞክሮ በማየት ነው። ከክልል 3 በግብር ክፍያ ቅድሚያ የምትሰለፈው የዋግላስታ አገዎች ናቸው ይባላል። የአማራ ሚዲያ የሚያወጣው በየዓመቱ በየ6 ወሩ ይሄ ነው። የአገው ህዝብ ግብር እየከፈለ ግን ከመንግስት ግብር ተጠቃሚ አይደለም። በጣም የሚያሳዝነኝ ይሄ ነው። የአገው ህዝብ ለመንግስት ግብር እየከፈለ ከመንግስት ግን ህዝቡ ተጠቃሚ አይደለም። ከአማራ ክልል ግን በቅድሚያ የሚሰለፈው የዋግላስታ ህዝብ ነው። ይሄ አስረግጠን የምንናገረው ነገር ነው። እንደ አማራ አክቲቪስቶች ቢሆን ኖሮ፣ ለግል ጥቅማቸውን የሚሯሯጡ ብንሆን ኖሮ፣ እንደነሱ ብንሆን ኖሮ የአገው ህዝብ ወይ ግብር አትክፈል ማለት እኮ ነው። ሌላ እኮ አጭር የለውም። ከግብር ተጠቃሚ ስላልሆንክ ግብር መክፈል የለብህም። ነገር ግን ለመንግስት ግብር መክፈል እንዳለብን የስልጣኔ መንገድ ስለሆነ መክፈል አለብን። ቢበድሉንም አሁን ግን ጊዜው ደርሷል። ጊዜው ራሱ አጋለጣቸው። አሁን ግን ግብር መሰብሰብ ያለብን ለራሳችን ህዝባችን መሆን አለበት። ተጠቃሚዎች መሆን አለብን። ከግብር ተጠቃሚዎች መሆን አለብን። ጠላ እየጠመቀች ግብር የምትከፍል እናት፣ ጠላ እየጠመቀች፣ አባት እንጨት እየለቀመ ግብር የሚከፍል፣ 4 ዓመትና 5 ዓመት ዩኒቨርሲቲ ተመርቆ ስራ ስላላገኘ በሊስትሮ ተደራጅተው እየሰሩ ለመንግስት ግብር ይከፍላሉ። ጫማ እየጠረጉ በላሊበላ ማየት ትችላላችሁ። በባህር ዳር ማየት ትችላላችሁ። በሳምሬ ማየት ትችላላችሁ። በአብይ አዲ ማየት ትችላላችሁ። የአገው ህዝብ ጫማ እየጠረገ፣ ድንጋይ እየፈለጠ፣ ጠላ እየጠመቀ ለመንግስት ግብር ይከፍላል። ከመንግስት ግን ተጠቃሚ አይደለም። ከመንግስት ተጠቃሚ አይደለም። አሁን ስለ ባህር ዳር ስናነሳ ሽንጡን ገትሮ የሚከራከር አለ፣ የአገው መሬት አይደለም ብሎ። በጣም እኮ ነው የሚገርማችሁ ነገር፣ እጅግ በጣም ነው የሚያሳዝነኝ። እኔ በጣም የሚያሳዝን ነገር ነው። አሁን ግን እግዚአብሔር ይመስገን ወጣቱ ነቃ። አሁን አያቱን ጠየቀ፣ የማን ዘር ነን የሚል። ስለዚህ ምንድነው ዋናው ነገር ግን ግብር እየከፈልክ ከግብር ተጠቃሚ ሳትሆን ስትቀር እውነት ህዝባችን መቀስቀስ ያለብን ምንድን ነው፣ ከግብር ተጠቃሚ መሆን ያለብን በምን አይነት system ነው የሚለውን ከአገው ብሔራዊ ሸንጎ ብዙ መልእክቶችን ብዙ እውቀቶችን እየቀሰምን እንገኛለን። በምን አይነት መልኩ መንቀሳቀስ እንዳለበት የአገው መስተዳድር፣ የዋግ ኽምራ መስተዳድር እጅግ በጣም የሚደነቅ ነው። በማንነቱ የማይደራደር፣ ስልጣን የፈለገ ቢሆን አፍንጫቸው ላይ ጥየላቸው እወጣለሁ የሚል፣ ማስተዳደሩ አፍንጫቸው ላይ ጥየላቸው እወጣለሁ የሚል፣ ለዛው ይሄ ምንድን ነው የሚያሳይ? እልህ ውስጥ እንደተጋባን። እኔ አቅልሃለሁ፣ ህዝብ የሚጠይቀውን ጥያቄ አንተ እንዳትወስን፣ ወደ በላይ አካል ማስተላለፍ አለብህ የምትለው አማርኛ ደጋግማ ስለመጣች ሰለቻቸው፣ ሰለቻቸው ነው የምላችሁ። የአገው መስተዳድሮች አሁን ወሳኝ ወሳኝ ቃላቶችን በመወርወር በጣም successful እየሆንን እንገኛለን። ድምፃችን የምናሰማው ምንጊዜም ለህዝባችን ነው። አዎ፣ አዳዲሶች ገቢዎች እያየሁ ነው። እንኳን ወደ page ኣችን መጣችሁ። ሌላ የሚታይ ጠፋባቸው መሰለኝ። እኔ ጎትቼ እንዳስገባኋት ይኸውላችሁ ምን እንደሚጽፍ አሁን እዩት። ስለዚህ ሁላችንም መሰብሰብ ያለብን ግን ምንድን ነው፣ በአገውነታችን መደራደር የለብንም። በአገውነታችን መደራደር የለብንም በምንም ተአምር። አገው የተባልክ ሁሌም ጥያቄያችን ልማት ብቻ ሳይሆን፣ መንገድ ሳይሆን፣ ውሃ ሳይሆን፣ ዩኒቨርሲቲ ሳይሆን የማንነት ጥያቄ ነው። የክልል ጥያቄ እስከሆነ ድረስ ሁላችንም በርትተን መታገል ያለብን የክልሉ ጥያቄ እውን ማድረግ ነው። ይህ የሚሆንበት መንገድ ከአገው ብሔራዊ ሸንጎ ተቀላቅለህ ስትሰራ ብቻ ነው። የአገው ብሔራዊ ሸንጎ ከማን መስራት እንዳለበት ያውቃል፣ ጠንቅቆ ያውቃሉ። አመራሮቹ ብስሎች ናቸው፣ ልምድ ያላቸው ናቸው። የአገው ብሔራዊ ሸንጎ እውነት የአማራ ፓርቲዎች ከአገው ህዝብ ፍቅር ነን የሚሉ ከሆነ፣ የአገውን ህዝብ እንደራሳቸው አድርገው የሚወዱት ቢሆኑ ኑሮ የአገውን ብሔራዊ ሸንጎ ፊት ለፊት አቅርበው ለውይይት ይጋብዙት ነበር። የአገው ብሔራዊ ሸንጎ ለማለት ስሙ ለማንሳት እንኳን ይንቀጠቀጣሉ። የአገው ብሔራዊ ሸንጎ ለማለት ይንቀጠቀጣሉ። ይህ የሚያሳየው ምንድን ነው? በጣም ውስጣቸው ምን ያክል ተጽዕኖ እንዳደረባቸው ፍርሃት። ለህዝብ የሚያምን፣ ለህዝብ የሚቆረቆር ፓርቲ እንኳን ለአማራ ለኢትዮጵያ ሲል ደግሞ በጣም የሚገርመኝ ለኢትዮጵያ እናስብላታለን። ይሄ አብን የተባለ ድርጅት no, no አይደለም። ይሄ ምንድን ነው የምትሉት? ብልጽግና ኢዜማ የምትሉት ነው ወይ? ጭንብል ለባሾች ናቸው። ከጀርባቸው የሆነ ነገር ያዘሉት ቆሻሻ አለ። ግልጽ ፊት ለፊት መጥተው ቢናገሩ መልካም ነው። ኢቲቪ ላይ ሲቀርቡ ለኢትዮጵያ ሰብአዊነት ተከራካሪ መብት ነን ይላሉ። ኢቲቪ ላይ። ኢሳት ላይ ሲቀርቡ የአማራ መብት ተከራካሪ ነን ይላሉ። አስራት ላይ ሲቀርቡ ወደ ገደለው ሀሳብ ይገባሉ። ፋና ሲደርሱ ትልቅ ስትራቴጂ የሚነድፉባት፣ ሰው እንዴት አድርገን መግደል እንዳለብን የሚሉ፣ እንደ ሰዓት እንደዚህ የሚወጣው አለ አይደለ? ክብደት ነገር ሲነካው እንደዛ ናቸው። ይሄ ግን መሆን የለበትም። ከአገው ብሔራዊ ሸንጎ ይሄንን ልምድ ወስደው ወደ ቀልባቸው ሰብሰብ ብለው በአማራ ክልል ያሉ ፓርቲዎች እንኳን ስማቸው ጾታቸውን ቀይሮ ቢመጡም ጥሩ መንፈስ የላቸውም፣ ጥሩ ስራ የላቸውም፣ እናውቃለን። ነገር ግን በጠረጴዛ ዙሪያ የመወያየት ልምዱም ስላለን እውቀቱም ስላለን መቻቻልን ስለምናምንበት የአገው ብሔራዊ ሸንጎ አባላት ቁጭ ብለው እንደሚመክሩ እርግጠኛ ነኝ። ይህ ግን ማድረግ ነበረባቸው። የአማራ ብስል ቢሆኑ ኖሮ፣ ጭንቅላት ቢኖራቸው ኖሮ፣ እውነት ለኢትዮጵያ የሚያስቡ ቢሆኑ ኖሮ የአገውን ብሔራዊ ሸንጎ ያገለለ ፓርቲ ኢትዮጵያ እንመራለን ወይ ደግሞ የአማራን ሕዝብ እናስተዳድራለን ማለታቸው በጣም ውርደት ነው። የአማራ ሕዝብ እኮ ያለው በአገው ሕዝብ እጅ ነው ያለው። የአማራ ሕዝብ ነው የምላችሁ በአገው ጫንቃ ነው ያለው። በአገው ሕዝብ ጫንቃ ነው ያለው። ይሄ ማንኛውም ምሁርም ባለስልጣንም ጠንቅቆ ያውቀዋል። ህዝባችን እንዳይሰለጥን፣ የ21ኛው ክፍለ ዘመን አኗኗሪ እንዳይሆን በሃይማኖት፣ በፖለቲካ፣ በኢኮኖሚ ያልተፈለጉ ነገሮችን በማዳቀል የተጣመመ ታሪክ ስለሚነገረው ግን ህዝባችን አንገቱ ደፍቶ ይኖራል። አሁን የመጣነው ትውልዶች ግን የነቃን ነን፣ ትንሽ ነቃ ብለናል። ስለ ማንነታችን ደፍረን እየተናገርን ያለ ነው። አሁንም እነግራችኋለን እያልን ያለ ነው። ፊት ለፊት ጠረጴዛ ላይ ቁጭ ብለን ራሱ እንሞግታችኋለን። ከፊት ለፊታችሁ ላይ ተቀምጠን እውነታውን አስረዱን፣ እውነታውን እንቀበላችሁ። ይሄ እያልን ያለ ነው። ይህን ያክል ኮንፊደንስ ያለን የአገው ወጣቶች አለን። ስለ አገው የሚያቀነቅኑ መድረክ እንዳትሰጧቸው እየተባለ አሁን በየመድረኩ የሚለፈፈው ይሄ ነው። ይሄ እኮ ግልጽ እኮ ነው። በሻዴ እኮ አይተነዋል። በአዊ በአሁኑ ሰዓት የፈረስ ዓመት በዓል የሚከበረው እንኳን የአገው ምሁራን ጽሁፍ ያዘጋጁት ጽሁፋቸው መድረክ ላይ እንዳያቀርቡ ታገደ። በሻዴ ላይ ዋግ ኽምራ ላይ ያቀረቡ ጽሁፎች ምሁራኖች ስለ አገራቸው የሚቆረቆር፣ ስለ ህዝባቸው የሚያንገበግባቸው መድረክ እንዳትሰጧቸው ተብሎ ታግደዋል። ከዚህ የበለጠ ውርደት አገው ምን ፈለገ? ከዚህ የበለጠ ውርደት ምንድን ነው የምትፈልገው? ይሄ የሚባለው ምንድን ነው? ለጎረቤትህ እንደምን አደራችሁ አትበላቸው ነው። እያንዳንዳችን ጎረቤት መቼም ነገሩ ኢትዮጵያ ውስጥ ጎረቤት ምን አለ? አሁን እየተፋጩ ነው ያሉት። መበላላት ነው ያለው። አንዱ ለአንዱ ሊበላ እየተዘጋጀ ነው ያለው። ኢትዮጵያ ተውት፣ ኢትዮጵያ ተውት፣ አይታሰብም፣ ቀርቷል። ይሄ ሰላምታ እንኳን ቀርቷል። ተውት፣ እንዲሁ ለአመል ያክል አነሳሁት እንጂ ነገር ግን ያለው በአገው ህዝብ ላይ ያለው ታሪክ እየተሰራብን ያለው ይሄ ነው። ይሄ የአገው ወጣቶች መረዳት ነው ያለብን። እኛ ከአማራ ህዝብ ጋር ለመከራከር ወይ ደግሞ ግጭት ለመፍጠር አይደለም። እንደዚህ ብላችሁ የምታስቡ ሰዎች ካላችሁ ተሳስታችኋል። አሁንም የትግራይ ወጣቶች እንደዚህ የምታስቡ ካላችሁ ተሳስታችኋል። አሁንም እኛ ትግላችን ከጫንቃችን አንወርድ ያሉ ባለስልጣናት እንኳን ለአማራ ህዝብ፣ እንኳን ለአገው ህዝብ፣ ለአማራ ህዝብ የማይመቹ ከነዚህ ጋር ነው ግብ ግብ ያለን። አንቅረን ተፋቸዋለን። ደግሞ የሚገርማችሁ ነገር እውነት ነው የምላችሁ፣ እነሱም ያውቁታል። አቶ ዮሐንስ የተንቀጠቀጠውም የአገው ህዝብ ከጠላህ ጠላህ ነው የሚለው ያውቃታል፣ ጠንቅቆ ያውቃታል። የአገው ህዝብ ምን ያክል መራር ሐሞት እንዳለው፣ ምን ያክል ጀግና እንደሆነ ይታወቃልና። ስለዚህ ሁላችን ግን መሰብሰብ ያለብህ ምንድን ነው? ወደ ቀልብህ መለስ በል። አማራ ነኝ አማራ ነኝ የምትል፣ ኦሮሞ ነኝ ኦሮሞ ነኝ የምትል፣ ትግሬ ነኝ ትግሬ ነኝ የምትል፣ አገው ነኝ አገው ነኝ የምትል በአያትህን ጠይቀህ ሁሉ ነገር መረዳት ትችላለህ። ስር መሰረትህ የኩሽ ዘር ነን የምትለው ቃላቶችን ስናነሳላቸው እጅግ የሚጸየፉ የሚንቀጠቀጡ እነማን ናቸው? ይሄ እኮ ታሪክ መሰራር እኮ ነው ያለው። የአገው ህዝብ የኩሽ ዘር ነው። ይሄ የማይካድ ነገር ነው። እንዲያም መወንጀል የነበረብን ሙሴን ነው። የሚገርማችሁ ነገር ይሄ ነው። እውነት እንነጋገር ከተባለ እዚህ ላይ ነው ያለው። ስለዚህ ምን ለማለት ፈልጌ ነው ግን ሁላችን ተከባብረን የምንኖርባት አገር መመስረት የምንፈልገው ከሆነ ስንከባበር ብቻ ነው፣ ስንቻቻል ብቻ ነው። ይሄ የማታረግ ከሆነ ግን አገው እየተባልክ በአገው ስም እየነገድክ በተለያዩ አገሮች አሁን አገው ተራበ፣ የአገው ህዝብ የተራበ ነው፣ መዋጮ፣ ትምህርት ቤት የላቸውም። ተማሪዎች ድንጋይ ላይ ቁጭ ብለው እየተማሩ ነው። እባካችሁ ገንዘብ ርዱን። የት ሄደ ያ ገንዘብ? ምን አረጉት? እውነት ለአገው ህዝብ ረዱት? እውነት ለአገው ህዝብ ረዱት ወይ? ይሄ የሚሰሩት ግን በአገው ስም የሚነግዱ፣ ለአገው ህዝብ ተቆርቋሪዎች መስለው የአገው ልጆች ነን እያሉ በአገው ስም የሚነግዱ፣ ጦርነትን የሚያወጁ፣ set up የሚሰሩ አዲስ አበባ እያንዳንዳቸው እናውቃቸዋለን። እኛ ግን ወደ በቀል አንገባም።
ይሄ ከመሆኑ በፊት ግን ራሳቸው ቢቆጥቡ መልካም ነው። የአገው ብሔራዊ ሸንጎ አባላትን ለማሸማቀቅ ሲሉ የማያደርጉት ጥረት የለም። የአገው ብሔራዊ ሸንጎ አባላትና ደጋፊዎችን ለማሸማቀቅ የማያደርጉት ጥረት የለም። ይሄ እኮ እያየን እኮ ነው። ይሄ እኮ በመንግስት በአማራ ክልል የተደገፉ ወጣቶችም እኮ አሉ። ስለዚህ እኔ የማሳስበው ምንድን ነው ግን የአገው ብሔራዊ ሸንጎ በተቻለ መጠን ያለውን እንቅስቃሴ ወደ ከፍ ያለ ደረጃ እንዲደርስ ከተፈለገ ለእያንዳንዱ የግንዛቤ ማስጨበጫ ምክር መስጠት አለበት። አገው ብሔራዊ ሸንጎ አየር ላይ መቀመጥ የለበትም። አሁን መሬት ላይ ወርዶ መስራት ነው ያለበት። ተወደደም ተጠላ። ግን በጣም አመርቂ ስራ ነው እየሰሩ ያሉት። የአገው ብሔራዊ ሸንጎ በእውነት ነው የምላችሁ በአንድ ዓመት ውስጥ ይህን ያክል successful የሆነ ፓርቲ አይተን ሰምተንም አናውቅም በኢትዮጵያ ላይ። ምን ያክል ህዝቡ ተቀባይነት እንዳለው ያሳያል። ይሄ ስደት ያሉ አገዎች ተዋቸው፣ profile ኣቸው እንዳይታይ ስማቸው እንዳይታወቅ በውስጥ መስመር የሚደውል መዓት ናቸው። የአገው ብሔራዊ ሸንጎ መቼ ነው account የሚከፍት የሚል። ስለዚህ የአገውን ትግል ለማንኮላሸት የሚሉ፣ ቀንና ሌሊት ደፋ ቀና የሚሉ፣ አገዎች ነን እያሉ በአገው ስም የሚነግዱ እነዚህን የአገው ብሔራዊ ሸንጎ በየቀኑ ቢሆንም መግለጫ እያወጣ ለህዝብ ማሳወቅ አለበት። አስፈላጊ ሆኖ ከተገኘ እኮ ስደት ያለንን መጥራት ይችላል። የአገው ብሔራዊ ሸንጎ ምን ችግር አለው? ይሄ ይፈራሉ ምናምን ነገር የሚባል ነገር ከልጅ ምንም አይነት ነገር የለኝም እዚህ። እኔ እርግጠኛ ሁኜ ነው የምነግራችሁ። የአገው ብሔራዊ ሸንጎ ጥሪ ቢያደርግልን ወደ አገር ቤት እንገባለን። ግልጽ በሆነ አማርኛ ነው የምንናገረው እኛ። የአገው ብሔራዊ ሸንጎ ጥሪ ቢያደርግልን ቀጥታ ሀገር እንገባለን። አገውነታችን የማንደራደር ለዛውም መዓት አሉ፣ መዓት አሉ። ጉሮሮ ለጉሮሮ ተናንቀን መሞት ከሆነ ችግር የለውም፣ በፍቅር እንምጣ ብለን ነው እንጂ። ይሄ ግን አንድ ቀን የአገው ብሔራዊ ሸንጎ አምርሮ ጥሪ ካረገ ግን አለቀ። የአማራ ህልውና በአገው ህዝብ እጅ እስካለ ድረስ ይሄንን ልታከብሩ ይገባችኋል። ይሄ ፌስቡክ ላይ ወጥቶ ያዙት፣ ልቀቁት፣ መንገድ ዝጉ የሚለውን አትቀበሉ፣ ግድ የላችሁም። ይሄ ጠንቅቃችሁ ለእያንዳንዳችሁ በህሊናችሁ ውስጥ ማስፈር አለባችሁ። የአማራ ህዝብ ህልውና በአገው ህዝብ እጅ ነው ያለው። ተወደደም ተጠላ፣ በእውነት ነው የምላችሁ፣ ተወደደም ተጠላም ነው የምላችሁ። አንድ ቀን የአገው ህዝብ አሻፈረኝ ያለ ዕለት ግን በጣም ያሳዝናል፣ እጅግ በጣም። የአማራ ወንድምና እህቶች ይህን ነገር አስባችሁ ግን እነዚህ ወሬ የሚያናፍሱ የአማራ ባለስልጣናቶችን አደብ እንዲገዙ ምክር ስጧቸው። ይህን የምንለው ወደ ፍቅር የምንመጣበት በተለያዩ page ኦችን መለጠፍ ነው ያለባችሁ። የአገው ህዝብ እየጠየቀ ያለው ጥያቄ መልስ ማግኘት አለበት የሚል በተገኘበት ሁሉ ማሰራጨት ነው ያለባችሁ። ይሄ ግልጽ ነው የምነግራችሁ። ሰንደቅ ዓላማችን እንኳን የመሰረትነው ራሱ የአገው ህልውና መገለጫ ነው ስንል ውርንጭብኝ የሚወርድብን መከራ ነው። እውነቴን የምላችሁ ያለ አደ ነው ብቻ እንዴት እንደሆነ ነገሩ ቆም ብላችሁ ብታስቡበት መልካም ነው። የአገው ብሔራዊ ሸንጎ ይህንንም ደፍሮ መያዝ ነው ያለበት። የህልውናችን ጉዳይ ነው፣ አሳሳቢ ነው። የፈለገ ያበጠ ፍንድት ይበል እንጂ ትግል እንደዚህ አይደለም፣ በመለማመጥ አይደለም። ትግል በአፈሙዝ አይደለም። የፖለቲካ ትግል systematical በሆነ መንገድ መታገል ነው ያለብን። የአገው ሰንደቅ ዓላማ መመስረቱ እጅግ በጣም ያመማቸው የአማራ አቀንቃኞች ፓርቲዎች በጣም በጣም ውስጣቸው የነካቸው አሉ። ማገት ግን አልቻሉም። በዓለም አቀፍ ተበተነ። ምን ያርጉት አሁን? ይህንን ነገር ግን የአገው ብሔራዊ ሸንጎ ከደጋፊዎቹም ከአባላትም ጭምር ተካቶ እንዲካሄድ ነው የምፈልገው። እኛ አደባባይ ላይ እንዲወጣ ነው በቃ አገው የሚለው መቀስቀስ ያለብን። የአገው ብሔራዊ ሸንጎ የፓርቲው አርማ እንዳለ ሆኖ ለህዝባችን የሚወክለን ዋግ ላስታ ግን ይሄ ነው ብለን እየተነሳን ያለ ነው። በጣም የሚገርማችሁ ነገር ሁሌም ስናቀነቅንበት እኔ ኦሮሞ ክልል ላይ እንደዚህ መውለብለቡ ራሱ እኔ wow ነው ያልኩ። እኔ አላሳያችሁም ብዬ እንትን ብዬ ነው እንጂ በጣም የሚገርማችሁ ነገር ኦሮሚያ ክልል እንግዲህ ዋግ ላስታ ሰንደቅ ዓላማችን ይሄ ነገር ይሄን ያክል እንግዲህ ሲውለበለብ ስታዩት በጣም እውነቴን ነው የምላችሁ wow።
ይሄ ያክል ፍቅር ያላቸው ህዝቦች ናቸው። ስለዚህ ሁላችን መሰብሰብ ያለብን እዚህ ላይ ነው። ሁላችን መግባባት ያለብን እዚህ ላይ ነው። በምንም በምንም ይሁን ሁላችን እያንዳንዳችን ሰንደቅ ዓላማችን ማክበር ነው ያለብን። የአገው ብሔራዊ ሸንጎ ይህንን መጠቀም አለበት። ይሄ አሁን በኮፍያ ያሰራነው ነው። የሚገርማችሁ ነገር በጣም የሚያምር ኮፍያ ነው። እንግዲህ ሰንደቅ ዓላማው ይህን ያክል ለልጆቻችሁ፣ ለወንድማችሁ፣ ለባለቤቶቻችሁ፣ ክረምት ያላችሁ በተለይ ይሄ ነገር መጠቀም ነው ያለባችሁ። በትንሽ ብር ማንነትን መግለጥ ነው። በትንሽ ወጪ የማይረሳ ታሪክ መስራት ነው። የአገው ሰንደቅ ዓላማ የግድ ጨርቅ ትልቅ የሆነ ትልቅ ፋብሪካ ውስጥ ገብተህ መስራት አይደለም። በ10 ብር እና በ5 ብር ክር ገዝተህ ቁጭ ብለህ መስራት ነው። ይሄ ነው ያለው። የሚገርማችሁ ነገር ይህንን ነገር ሰንደቅ ዓላማ እያንዳንዱ የአገው ወጣት፣ የአገው እህቶቻችን፣ አባት እናቶችም ጭምር እንዲያጠልቁት ማድረግ ነው ያለብን። ውስጣቸው እንዲቀበል ነው ማድረግ ያለብን። አንዳንዱ በጣም የሚገርማችሁ ነገር ሰንደቅ ዓላማውን ለማሳተም ወጪ ብዙ ነው፣ እንደዚህ ነው፣ ውጣ ውረዱ፣ የት ነው፣ ምንድን ነው? ይሄ ራሱ ትልቅ ነገር ነው፣ ትልቅ ስራ ነው። በትንሽ ወጪ ሰንደቅ ዓላማህን ለህዝብ ማስተዋወቅ ማለት ቀላል አይደለም። ስለዚህ ካልየ ካልዣ ይህን ፎርም የተጠቀምኩትም systematical በሆነ መንገድ ነው። ያዙ ልቀቁኝ አይደለም፣ ግብ ግብ መግጠም አይደለም፣ ስድብ አይደለም፣ አያዋጣም። በስድብ የሚሆን ነገር የለም። የጭንቅላት ጨዋታ ነው፣ brain ጨዋታ፣ አለቀ። ይሄ የሚወክለን ሰንደቅ ዓላማ የአገው ህዝብ ይሄ ነው ካል አይደል ነው። ይሄ ነው እንግዲህ ሁላችን የአገው ህዝብ መታገል ያለብንም ለማንነታችን በምን አይነት መልኩ ለህዝባችን ማስተዋወቅ አለብን የሚል ጭንቅላታችን ክፍት አድርገን የአገው ብሔራዊ ሸንጎ እንዲሳተፍበትን ፍላጎት ነው ያለን። የአገው ብሔራዊ ሸንጎ ሰው ምን ይለኛል፣ ይሄ ምን ይለኛል ሳይሆን የማንነታችን መገለጫ እስከሆነ ድረስ ቢሮ ራሱ ማስቀመጥ ነው ያለበት። ይሄ ተወደደም ተጠላም ነው የምላችሁ። ልዩነት ከማምጣታችን በፊት፣ ከአገው ብሔራዊ ሸንጎ ልዩነታችን ከመፍጠራችን በፊት የአገው በቁርጥ ቀን የተቋቋመውን ማክበር ይገባዋል። ሊያከብርልን ይገባል። ለህዝባችን እስከቆመ ድረስ። እኛ negative ን ብቻ አይደለም የምንቃወመው፣ የሚሰድቡን ብቻ አይደለም የምንቃወመው። የአገው ብሔራዊ ሸንጎ አባላት፣ ደጋፊዎች ይህንን ሰንደቅ ዓላማ እንዲይዙት ግዴታ ነው የምናሳስበው እኛ። ይሄ ነገር የማታረግ ከሆነ ግን ዝም ብለህ አገው ነኝ ብትል አየር ላይ ተንሳፈህ መቅረት ነው። ይሄ ግን ለአገው ብሔራዊ ሸንጎ ትልቅ መልእክት ይሁንን። ለአቶ አላምረው እንድታደርሱልኝ በዚህ አጋጣሚ ጥሪዬን አቀርባለሁ። ሰው ምን ይለናል፣ እንዲህ ሊሉን ነው፣ መሸማቀቅ የሚባል ነገር የለም። አገውን እስከወከለ ድረስ የአገው ብሔራዊ ሸንጎ ቢሮ ድረስ ማስገባት እንዳለበት እምነቴ ነው። ይሄ በዚህ አንደራደርም፣ በዚህ አንደራደርም። አገውን እስከወከለ ድረስ፣ የአገው መገለጫ እስከሆነ ድረስ፣ ሰንደቅ ዓላማችን እስከሆነ ድረስ የአገው ብሔራዊ ሸንጎ ሊያከብረው ይገባዋል። ይህ ሰንደቅ ዓላማ ሊያከብር ይገባዋል፣ ግዴታም አለበት። ለአገው ሕዝብ የሚቆረቆር ከሆነ ሰንደቅ ዓላማ መለያችን ይሄ ነው እስካልን ድረስ የአገው ብሔራዊ ሸንጎ የራሱ ፓርቲ ማለቴ የፓርቲው አርማ እንዳለ ሆኖ ይህንን መጠቀም አለበት። ይህን የማይጠቀም ከሆነ ግን የአገው ብሔራዊ ሸንጎ አሁንም ወደ ስህተት እየገባ ነው ያለው። ወዳልተፈለገ ግጭት ውስጥ የሚያስገባን ቃላቶች ከመወርወራችን በፊት ግን ሁላችን ልንተራረምበት ይገባናል። ልዩነታችን በጠረጴዛ ዙሪያ ማጥበብ ነው ያለብን፣ ማጥበብ ነው ያለብን። ባለፉት ወራት የአገው ብሔራዊ ሸንጎ ደጋፊዎች ወይ ደግሞ አባላት ምንድን ናቸው እነዚህ አመራሮች በፈጠሩት ግጭት፣ ባነሱት ያለመስማማት፣ ያለመግባባት ብዙ ነገር ተፈጥሮ ነበር። ይሄ እኮ ያለ እኮ ነው። በፖለቲካ ላይ ግጭት እንደሚፈጠር የታወቀ ነው። የዋግ ላስታ ህዝብ አሁንም በታጋሽነት በጥሞና አዳምጦ የአገውን ብሔራዊ ሸንጎ ለጠላት አሳልፌ አልሰጥም ያለ ህዝብ የአገው ብሔራዊ ሸንጎ መርሳት የለበትም። ይሄ ልቦና ውስጥ መክተት ነው ያለበት።
በዛች ወቅት እንኳን የአገው ደጋፊዎች፣ የአገው ብሔራዊ ሸንጎ ደጋፊዎች ግራ ተገብቷቸው ሸርተት ያሉም ነበሩ። ግን በፖለቲካ ላይ ያለ ነው፣ ግጭት ያለ ነው፣ መለያየት ያለ ነው። ልዩነታችን ግን ጠበብ አድርገን በፍቅር ነው መሆን ያለብን። የዘመኑ ተጠቃሚዎች መሆን አለብን። ባልና ሚስት እንኳን ሲፋቱ በአሁኑ ሰዓት በሰላም ነው የሚለያዩት። በሳምንት አንዴ፣ በ2 ሳምንት አንዴ እየተገናኙ ይጠያየቃሉ፣ ሻይ ቡና ይጠጣሉ። ኢትዮጵያውያን የአገው ብሔራዊ ሸንጎ ይህን ልምድ መውሰድ አለበት። ከማን ጋር መስራት እንዳለበት ጠንቅቆ ያውቃል፣ እናውቃለን። አመርቂ የሆነ ስራ እየሰሩ ነው። እጅግ በጣም ደስ ብሎናል። አሁንም የሚቀረው ነገር ግን የአገው መለያ ሰንደቅ ዓላማችን በሁሉም ክልሎች ተደራሽነት እንዲሆን በዚህ አጋጣሚ ስራ መስራት አለበት። ወሳኝ ነው። የኢኮኖሚ ችግር ካለበት አካውንት ይክፈት ብለን ለብዙ ጊዜ ለፍፈናል። መዓት የአገው ህዝብ አለ ስደት ላይ ስለ አገው ብሔራዊ ሸንጎ የሚቆረቆር፣ የሚያንገበግባቸው፣ ምን ላይ ነው ያለው፣ ምን እየሰራ ነው ያለው የሚሉ የአገው ተወላጆች አሉ። እንዲሁም ደግሞ የአገው ወዳጆች። እኔም ማስታውሰው ባለፈው ጊዜያት የሆነ እርዳታ ጠይቀን ከብሌን ሳይቀር ነው እርዳታ የሰጡት። የሚገርማችሁ ነገር ይሄ በተጨባጭ መረጃ ያለኝ ነኝ። እኔ ነኝ የቀሰቀስኩት ነገሩ። በግል አካውንት የተላከበት ጊዜ አለ። በግል ነው የምላችሁ። እንኳን ለአገው ብሔራዊ ሸንጎ ለፓርቲው ይቅርና ለግለሰቦችም የተላከበት ጊዜ እናስታውሳለን። ስለዚህ የአገው ብሔራዊ ሸንጎ መስራት ያለበት መስራት አለበት። መወሰን ያለበት ውሳኔ መወሰን ነው ያለበት። ይሄ ሽሩሩ እየተባለ ግን አይናችሁ እስኪያጠፋችሁ ድረስ መጠበቅ የለባችሁም። የአገው ብሔራዊ ሸንጎ ይህን ነገር ቆም ብሎ ቢያስብበት መልካም ነው እላለሁ። የአገው ብሔራዊ ሸንጎ አባላት፣ ደጋፊዎች፣ አመራሮች ይሄንን ወሳኝ ጊዜ በወሳኝ ጊዜ መጠቀም ነው ያለብን። አታባብሉን። ከእንግዲህ በኋላ ቻሉ፣ ግድ የላችሁም፣ ያልፋል አትበሉ። ወስን። የአገው ብሔራዊ ሸንጎ አባላት፣ ደጋፊዎች፣ አመራሮች መወሰን ነው ያለባቸው። አሁን የቁርጥ ቀን ነን የምትሉ ከሆነ ውሳኔያችሁ አሁን ማሳረፍ አለባችሁ። በቃ የአገው ብሔራዊ ሸንጎ ሰንደቅ ዓላማ የአገውን ሕዝብ እንዲታተም እርምጃ መውሰድ አለብህ። በኦሮሚያ ክልል የአገው ሰንደቅ ዓላማ ሲውለበለብ በአገው ምድር ላይ የማይውለበለብበት ምክንያት ለምንድን ነው? ለምንድን ነው? ጥያቄ አለን። የአገው ብሔራዊ ሸንጎ ንቃ፣ ራስን ጠይቅ። የአገው ብሔራዊ ሸንጎ ራሳችሁን ጠይቁ። አመራሮች ራሳችሁን ጠይቁ። ራሳችሁን ብትፈትሹ መልካም ነው። ይሄ የሚያሳየው ሽሩሩ የምትሉት ነገር ግን የለበጣ ጨዋታ እንዳይሆንባችሁ። ሰንደቅ ዓላማችን ፈንቅለን መውጣት አለብን። ኦሮሚያ ክልል ይሄ ሰንደቅ ዓላማ ሲውለበለብ ምን ይሰማሃል? አገውነትህ? ስለ አገው የምትታገል የአገው ብሔራዊ ሸንጎ ትግል ውስጥ የገባችሁ ምን ይሰማችኋል? ጎበዝ አይደለም። ይሄ ጊዜ የሚሰጥበት አይደለም። በጊዜው ነው የደረስነው፣ በወቅት ነው የደረስነው፣ በሰዓታችን ነው የደረስነው። ይሄ መድረስ አለበት። ለአገው ሕዝብ የምትታገል ከሆነ የአገውን ሕልውና አደባባይ ላይ ይፋ የሚያደርግልን የሚገልጠን ሰንደቅ ዓላማችን ይሄ ነው ስንል እንዲያውም ታጋሾች ነን። የአገው ብሔራዊ ሸንጎ ወጥረን አልያዝነውም። ትንሽ ይረጋጉ፣ እስኪደራጁ ምን እስከሚሉ። ነገር ግን አሁን ያለው ሽሩሩ ይብቃል። የአገው ብሔራዊ ሸንጎ ንቃ። ይሄ የዋግ ላስታ ሰንደቅ ዓላማችን እንዲውለበለብ የአገው ብሔራዊ ሸንጎ መታገል አለበት። ትግላችን እውን መሆን አለበት። ትግላችን መስመር መያዝ አለበት። ትግላችን መራር መሆን አለበት። ትግል ቦታ ላይ ባሩድ ባሩድ ሸተተኝ የሚል ወታደር እኮ ጥይቱ ሲተኮስ ብቻ ነው። እኛ ግን የዘመኑ የጥይት ተኳሾች መሆን የለብንም። መሳሪያ አንሸከምም፣ ብረት አንሸከምም።
የጭንቅላት ጨዋታ ቁጭ ብለህ መገምገም፣ በምን አይነት ስልቱ ሰይጣንን መጥቃት እንደምትችል፣ ጠላትን መውጋት እንደምትችል፣ ጠላትን ማሸነፍ የምትችለው ማንነትን የሚገልጥ መሰረታዊ የሆነ ነገር ስትጥል ብቻ ነው። ይሄን ያለው። ስለዚህ የአገው ብሔራዊ ሸንጎ ትልቅ ትልቅ ቦታ እንዲሰጠው በዚህ አጋጣሚ ጥሪዬንም አቀርባለሁ። ያለምንም መደራደር፣ ያለምንም ማቅማማት ሰንደቅ ዓላማችን በየክልሉ እንዲውለበለብ አሊያም ደግሞ ተሞክሮውን ወስዶ የሚታተምበት መንገድ እንዲያስተካክል በዚህ አጋጣሚ ጥሪ እናቀርባለን። የኢኮኖሚ ችግር ካለበት አካውንት ይክፈት። የአገው ብሔራዊ ሸንጎ አካውንት።